የጫካ መጽሐፍ። ከዕለታት አንድ ቀን ጥበብ ከተሞላበት የጫካ አመራር በአፍሪካ ጫካ ውስጥ አራዊት ሁሉ ይኖሩ ነበር። ከጫካው አጠገብ የሚኖሩ የሰው ዝርያዎችም ይኖሩ ነበር። አንድ የጫካ ነብር ሼር ካህን መንደርተኞቹን ለምግብ ማደን ወሰነ። ኃይለኛ ጩኸት እየጮኸ ሰፈሩን ማጥቃት ጀመረ። እርዱኝ! እርዱኝ! እባካችሁ እርዱኝ! እርዱኝ! ታባቆይ የእርሱ ረዳት ቀበሮ ይከተለዋል። ልክ ሰው ሲይዝ ሼር ካህን ወደ ቀዩ አበባ ላይ ዘለለ። ከዚያም በጣም ጮኸ። ራክሻ ከልጆቿ ጋር ከዋሻው ውጭ ተቀምጣ የሚሆነውን ነገር ሁሉ ትመለከት ነበር።
ይህ ፈሪ ነብር ደካሞችን የሰዎችን ልጅ ያድናል።
እርሱ እኮ ሽባ ነው፣ ተቃጥሏል። ደግሞ በምን አቅሙ ድኩላ ያድናል?
የተቃጠለ እግር እንጂ ምንም ያለው አይመስልም።
ያ ሁሉ ጩኸት ጸጥ ብሎ አንድ ጊዜ እንደገና ሰላም ሰፈነ። ተኩላዎች እያወሩ ሳሉ ከጫካ ውስጥ የሚንኮሻኮሽ ነገር ሰሙ። አባት ተኩላ በላዩ ላይ ዘሎ ሊወጣበት ተዘጋጅቷል።
የሰው ልጅ!
ሕፃኑ ከመንደር አምልጦ ወደ ተኩላዎች ዋሻ እየዳኸ ነበር።
እንደ ልጆቼ እየጠበቅኩ አብሬ አሳድገዋለሁ። ስሙንም ሞግሊ እለዋለሁ።
ራክሻ፣ ቤተሰባችን የሰው ልጅ የሚቀበል አይመስልም።
እኔ አመቻቻለሁ።
ታባቆይ ከዋሻው ኋላ ተደብቋል። ስለ ትንሹ የሰው ልጅ ለሼር ካህን ነገረው። ሼር ካህን ወዲያው ፈጥኖ ወደ ዋሻው ደረሰ።
ያ ሰው ልጅ የዳኑ የኔ ምርኮ ነው። ወደዚያ ቀቢ።
ሂድ ከዚህ አንተ ሽባ ፈሪ! ይሄ የኔ ልጅ ነው፣ ልትነካው እንዳትሞክር።
በእሳት አደጋ የተጎዳው ሼር ካህን የእናትየውን ቁጣ ሲመለከት ከዚያ ትቶ ፈቀቅ አለ።
አንድ ቀን ይሄ ክዳን ክንዴ መንጋጋዬ ጥርስ ውስጥ ይገባል።
በሚቀጥለው ቀን ሞግሊን ወደ ተኩላዎች ቤተሰብ ቡድን አስገቡት። ከብዙ ክርክር በኋላ በባጌራ የምክር ሐሳብ የቤተሰቡ ቡድን ሞግሊን ተቀበሉት።
ባጊራና ብሉ የጫካውን ሕግና ስርዓት ያስተምሩታል። በሚኖርበት ጊዜ ወደ የነገዶቹ ይመለሳል።
ሞግሊ በጫካ ውስጥ የጫካ ሕግና ስርዓት እየተማረ አደገ። ባሉ የጫካውን ልማድና ወግ ሁሉ አስተማረው። የእንስሳት ቋንቋ እንዴት እንደሚናገርም አስተማረው። እርሱ ራሱ የሚወዳቸውን ነገሮች አስተማረው። ማር ፈልጎ ማግኘትና አሳ መያዝ። ባጌራ ደግሞ ራስን ስለመከላከል አሰለጠነው። እርሱም በሰው እንክብካቤ ስላደገ ሞግሊን ከራሱ ሰውኛ ማንነት ጋር አጣብቆ ይዞታል። ደግሞም ወደፊት አንድ ቀን ወደ ወገኖቹ መመለስ እንዳለበትም አዞታል። ወዲያው ሞግሊን በጫካ ሕይወት ፍቅር ተያዘ። በወንድሞቹ በተኩላ ልጆችም የተወደደ ሆነ። ወዲያውም ከጫካ እንስሳት ጋር ሁሉ ወዳጅነት አፈራ። ጊዜ እያለፈ ሲሄድ የተኩላዎቹ ቤተሰብ ቡድን ኃላፊ እንደ በፊቱ ማዳን ያቅታት ጀመር። ሼር ካህን ያንን ድካም ተጠቅሞ ሊያጠቃ ፈለገ።
እናንተ ወጣቶች ተኩሎች ቤተሰቦቻችሁ የምትረዱበት ጊዜ ደርሷል። እክሌን ከስልጣን አውርደው ያንን የሰው ልጅ ስጡኝ፣ ያለዚያ ሁል ጊዜ በእናንተ ግዛት ክልል እያዳንኩ አንድ የሚበላ አጥንት አልሰጣችሁም።
ወጣቶቹ ተኩላዎች አኬላ ስልጣኗን እንድትለቅ ጠየቋት።
ሞግሊን ለሼር ካህን ከሰጣችሁት እናንተ ፈሪዎች ናችሁ። እንደ መሪ ስልጣኔ ልቀቅ እስማማለሁ። ከተዋችሁት ብቻ ነው ይህንን የማደርገው።
ስለ ስብሰባው ባጌራ ሰማ። ሞግሊ፣ የሼር ካህንን ማንነቱን የምናሳይበት ጊዜ አሁን ነው። አሁን የጦርነት ጊዜ ነው። ተዘጋጅ።
እንዴት ብቻዬን ከእሱ ጋር ጦርነት እገጥማለሁ? አሁን ቤተሰቡ ሁሉ ከሸርካን ጋር ነው።
ወደ ሰዎች መንደር ትሄድና ቀዩን አበባ ፈልገህ ታመጣለህ። ቀዩ አበባ በጣም ያስደነግጣቸዋል።
አሁን ጫካውን ለቅቄ ከወገኖች ጋር መኖር ይሻለኛል።
ሞግሊ ባጌራንና ባሎን አቅፎ በሕይወቱ ለመጀመሪያ ጊዜ አለቀሰ። ወዲያው ሞግሊ ባሉ ሆድ ላይ እንቅልፍ ወሰደው። የዝንጀሮዎች ቡድን ሞግሊን አይቶት ኖሮ ተሸክመውት ሄዱ። እነዚህ ዝንጀሮዎች በጫካ ውስጥ ሲኖሩ ምንም ሕግ የሌላቸው እብዶች ናቸው።
ባሎና ባጌራ ሲነቁ ሞግሊ ትቷቸው ወደ ወገኖቹ መንደር የሄደ መሰላቸው። ነገር ግን ሞግሊ በጫካ ውስጥ ለውስጥ ጦጣዎች ወሰዱት። ወዲያው እዚያ አካባቢ የምትበረውን ቺል የተባለች ወፍ አየ። እነዚህ የያዙት ዝንጀሮዎች ወደ የት እንደሚወስዱት ወፏ ለባሎና ለባግሄራ እንድትነግርለት በወፍ ቋንቋ አናገራት።
አንተ አፍህን ዝጋ! ይሄ ሌላ ተንኮል ነው። እነዚህን ተንኮሎች ሁሉ ካንተ መማር አንፈልግም። እንስሳትን ሁሉ መቆጣጠር ካልቻልን ጫካውን ሁሉ በእኛ ቅርብ እንገዛለን። አሃሃሃ!
ቺል ለባሎና ለባግሄራ ስለ ሞግሊ በዝንጀሮዎቹ መሰረቅ ነገረቻቸው።
ሞግሊን ቀዝቃዛ ቦታ አስቀምጠውታል። ያ በጫካ ውስጥ የተረሳ ከተማ ነው።
እነዚያ ዝንጀሮዎች ተንኮለኞችና አደገኞች ናቸው። ብቻችንን ልንዋጋ አንችልም። ካ ከኛ ጋር እንዲሄድና እንዲረዳን መጠየቅ አለብን። ካ የተባለውን እባብ አሳምነውት እንዲረዳቸው አደረጉ። ከዚያ ሁሉም ተያይዘው ወደ ፍርስራሹ ከተማ ተጓዙ። ዝንጀሮዎች ሞግሊን ከአንድ ትልቅ ጣሪያ ስር ደብቀውታል። በመጀመሪያ ባግሄራ ወደ ማጥፋቱ ገባ። ዝንጀሮዎቹን እየነከሰ ይወረውራቸው ጀመር። ነገር ግን ብዙ ስለሆኑ በቁጥር ብዛት አሸነፉት።
ሂድ፣ ኩሬ ውስጥ ተደበቅ። ልክ እነዚህን እንስሳት ልክ አስገባቸዋለሁ።
ባሉ ዝንጀሮዎቹን እየነከሰ ይወረውራቸው ጀመር። ነገር ግን ብዙ ስለሆኑ በቁጥር ብዛት አሸነፉት። ዝንጀሮዎች ሁሉ ተሰብስበው ሆዱ ላይ ቁጭ ብለው ይደበድቡታል። ካ እባቡ ብቅ ብሎ ሲላቸው ዝንጀሮዎቹ ሁሉ ፈርተው ዛፍ ላይ ተንጠለጠሉ። ካ ሞግሊን የደበቁበትን ሰብሮ ከደበቁበት አውጥቶ አዳነው።
ኦ፣ እንዴት የሚጣፍጥ ምግብ ነው!
ካ እረፍ! ዓይንህን ከዚህ ልጅ ላይ አንሳ። ይሄ ያንተ አይደለም። ካ ሞግሊን ከጥቅሉ አላቀቀው። ከዚያም ካ ዳንስ ጀመረች። በዚያም ዝንጀሮዎቹን አፍዝዛ አደንዝዛ ይዛቸው ሄደች።
ይመስለኛል የጫካ ለእኔ አይደለም። በፍጥነት ከዚህ ጫካ መውጣት አለብኝ።
ሞግሊ ለባጌራና ለባሉን የመጨረሻ ሰላምታ ሰጥቷቸው ወደ ሰዎች መንደር ተመለሰ። መንደርተኞቹ መጀመሪያ ሞግሊን ፈርተውት ነበር። ይህ ልጅ ከጫካ ነው የመጣው። ራሱን ቀይሮ አታሎን ሊሆን ይችላል። አስማት ሊያደርግብን ይችላል።
ልጄ ጨዋ ይመስላል። ለምንድን ነው በጥርጣሬ የምትናገሩት? ና ልጄ፣ ከእኔ ጋር ትቀመጣለህ።
ወዲያው ሞግሊ ከመንደርተኞቹ ጋር ተለማመደ፣ ቋንቋቸውንም ተማረ። የከብት ጥበቃ ሥራ እንዲሰራም ሰጡት። ጓደኞቹ ባግሄራና ባሉ በተራራው ላይ ያገኙት ነበር። አንድ ቀን ግን ግራጫ መልኩ ተኩላ ወንድሙ አገኘው።
ቤተሰቡ ተኩላ ችግር ላይ ነው። ሸርካን አንድ በአንድ ተኩላዎቹን ገሎ ሊጨርስ ነው።
በሸርካን ልታስበሉኝ ወስናችሁ ነበር።
ታዲያ እኔ ስለ እናንተ ምን አገባኝ? የደም ትስስር የለንም። እናታችን ግን እንደ ወንድምና እህት አድርጋ ነው ያሳደገችን። ስለ እርሷ መበቀል አለብን። ምን? እማ፣ እማማ ከሸርካን ጋር ስትጣላ ሞተች። አንተን ፍለጋ እስከ ዋሻ ድረስ መጣ። እሷ ግን አንድም ቃል አልተነፈሰችም። በቃ ሸርካንን በፍጹም አልምረውም።
ሞግሊ ከብቶቹን ሸርካን ከሚገኝበት ወደ ሸለቆ ይዞ ሄደ። እርሱ ከጎሾች በአንዱ ላይ እየጋለበ ሄደ። ከሸለቆ ሲደርሱ ከአኬላ ጋር ተገናኙ።
አንቺ ከብቶችን ይዘሽ በተቃራኒ መንገድ ሂጂ። እኔ ከዚህ እያሯሯጥኩኝ አመጣቸዋለሁ። ሸርካን ወጥመድ ውስጥ ይገባል።
ይህቺ የተኩላው ቤተሰብ ትክክለኛ መሪ ነች። እንዳቀዱት ከብቶቹ ወደ ሸርካን እንዲሮጡ አደረጉ። ሸለቆ በሙሉ በከብቶቹ ኮቴ ጋጋታ ተንቀጠቀጠ። ሸርካን የኮቴያቸውን መብረቅ እያደመጠ በግራና በቀኝ ማምለጫ ፈለገ። የሸለቆ ግድግዳ ቀጥ ያለ ስለሆነ ምንም ማምለጫ አልነበረውም። ከብቶቹ በቁጣ እየገሰገሱ ሲመጡ ሸርካን ጠልፈው ጥለው ረጋገጡት። በሬው ሸርካንን ጭቃ ውስጥ ጥሎ ረገጠው። ጎሽ በላዩ ላይ ተረማመደበት። ሌላ ሩጫ አያስፈልግም፣ አብቅቶለታል። የጫካና የመንደሩ ጠላት የሆነው ሸርካን አብቅቶለታል። ሞግሊ የሸርካንን ቆዳ ገፎ ወደ ተኩላዎች ተራራ ወጣ።
የሸርካንን ቆዳ በሞግሊ ትከሻ ላይ በማየታቸው ተኩላዎች ሁሉ የድል ጩኸት ጮኹ። አኬላ መሪነቷ በክብር ተመለሰላት። ሞግሊም ጫካውን ለቆ ሄደ። በኋላም ሞግሊ ትክክለኛ እናቱ መስዋ እንደሆነች አወቀ። ከዚያ በኋላ ጫካው መንደሩ በደስታ ይኖር ጀመር።